ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ እባካችሁ ከሀገር ውጭ ያላችሁ እህቶች፣ Europe ም ልትሆኑ ትችላላችሁ፣ አረብ ሀገራትም ልትሆኑ ትችላላችሁ፣ የትም ቦታ ያላችሁ እህቶች፣ በስራ ላይ ያላችሁ እህቶች ይህን ቪዲዮ በጥሞና እንድትሰሙኝ እፈልጋለሁ። በተለይ ከእህታችን የተላከልን ታሪክ ነው። በተለይ አረብ ሀገር የነበረች እህታችን የላከችልን እጅግ በጣም አሳዛኝ ታሪክ ነው። በገዛ ቤተሰቧ የደረሰባት ነገር ነውና ከትምህርት ወስዳችሁ ተምራችሁ ጥንቃቄ ማድረግ እንድትችሉ እንዲረዳችሁ ነው ይህን ቪዲዮ ይዤ የመጣሁት። ከሰማችሁ በኋላ ለሌሎች እህቶች share ማድረጋችሁን አትርሱ። የእህታችንን ታሪክ እንሰማውና እንመልሳለን። ይሄኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን ከጎን ያለችውን የደወል ምልክት አንድ የመጫናችሁን አትዘንጉ። የእህታችን ታሪክ እንዴት ነው? በጣም ያሳዝናል። እውነት ለመናገር ስታወራኝ በጣም እያለቀሰች ነበር ያወራችኝና እሷ ባለችበት ሁኔታ ላይ ሁኜ ሞክሬ ነበር፣ ግን በጣም አስቸጋሪ ነው። ምንድነው የገጠማት? እህታችን almost ለ12 ዓመት አረብ ሀገር ስትለፋ ነበር ያለማቋረጥ ኑሯን ለማሸነፍ አንዴ እንኳን ወደ ሀገሯ ሳትመለስ እረፍት ሳትወስድ 12 ዓመት አረብ ሀገራት ሰርታ ነበር ህይወቷን ለማስተካከል። በዚህ ሁኔታ ላይ ያለች ኢትዮጵያ ውስጥ ቤተሰቦቿ አሉ፣ ወንድምና እህቶቿ ማለት ነው። በእነሱ ገንዘብ ታስልክ ነበረ። መጀመሪያ አካባቢ ላይ መሬት እንዲገዙላት ብር ላከችላቸው። እሱም ብቻ አይደለም፣ ለእነሱ ስራ የሚጀምሩበት ሳይቀር ብር ትልክላቸው ነበረ። ለእነሱ የራሳቸውን ስራ የሚጀምሩበት ብር ትልክላቸው ነበረ። መሬት እንዲገዙላት የመሬት ብር ላከችላቸው። የመሬት ብር ከላከችላቸው በኋላ ከእንደገና መሬቱ ላይ ደግሞ ቤት ለሚሰራበት ያለማቋረጥ ረጅም ዓመታት ብር ስትልክላቸው ነበረ፣ ቤት እንዲሰሩላት መሬቱ ላይ። የቤት ሁኔታ እንዴት ነው እያለች ስትጠይቃቸው ፎቶ እያነሱ ይልኩላታል። የተጀመረ መሰረት ከፍ ያለ ቤት እንደዚህ እያደረጉ ይልኩላታል። እና ምንም ጥርጣሬ አላደረባትም። በዛ ላይ ቤተሰቦቿ ናቸው፣ ወንድምና እህቶቿ ናቸው። ሌላ ነገር ያደርጉኛል ብላ ምንም የጠበቀችው ነገር የለም። ስለዚህ እሷ የነበራት አማራጭ 12 ዓመቱን የትም ሳትሄድ ሳትንቀሳቀስ እረፍት እንኳን አልወሰደችም። ለአንድ ወር አስቡት እስቲ፣ ለአንድ ወር እንኳን እረፍት ሳትወስድ 12 ዓመት ለፍታ ቤት ይኖረኛል፣ የራሴ ንብረት ይኖረኛል፣ የተሻለ ኑሮ ይኖረኛል ብላ ለፍታ ከ12 ዓመት በኋላ ስትሄድ የገጠማት ግን ለመስማት በጣም የሚዘገንን ነው። 12 ዓመት ሙሉ የላከችላቸው ብር ቤት ከመስራት አልፎ እነሱ ቢዝነስ ከመጀመር አልፎ በጣም ብዙ ብር ነው። እዚህ ላይ በቁጥር መናገር ባልፈልግም ግን ብዙ ብር ነው የላከችላቸው። ቤት በትክክል ቤት መስራት የሚችል፣ መሬት መግዛት የሚችል የተሻለ ብር ነው የላከችላቸው። ግን ኢትዮጵያ ስትሄድ ያስረከቧት መሬት ነው፣ ባዶ መሬት። መሬቱ እንደውም ስም ያልተዘዋወረለት፣ ይሄ ምንድነው የጨረቃ መሬት ነው የሚባለው፣ ገና ስም ያልተዘዋወረለት ካርታ ያልወጣለት መሬት። አስቡት ምን አይነት ስሜት ሊሰማችሁ እንደሚችል። ይሄ በፍቅር ሰበብ የተጎዳችው ነገር አይደለም። በፍቅር አይደለም የተጎዳችው፣ ፍቅር ጎድቷት አይደለም። የገዛ ቤተሰቦቿ ናቸው ያመነቻቸው። 12 ዓመት ሙሉ ጉልበቷን ወስዳ ሰርታ ቤት ይሰሩልኛል ብላ ያለከችላቸው ቤተሰቦቿ ያስረከቧት ካርታ የሌለው ገና ጨረቃ ላይ ያለ መሬት፣ ገና ሌላ ብር የሚፈልግ ካርታ ለማውጣት ሌላ በሙስና የሚሰራ ነገር የሚፈልግ መሬት ነው ያስረከቧት። የቀረው ብር የላኩላችሁ ብር ስትላቸው ጠፍቷል፣ ሰርተን እንመልስልሻለን ያሏት። በጣም ቀላል ሊመስል ይችላል፣ ግን በጣም ከባድ ነው። አረብ ሀገር በጣም ከባድ እንደሆነ ይገባኛል። At least ዩቲዩብ ከከፈትኩ በኋላ ምን ያህል አስቸጋሪ እንደሆነ፣ ምን ያህል የጤና ቀውስ ሊያስከትል እንደሚችል፣ ምን ያህል በጣም ፈታኝ ነገር እንደሆነ at least ተገንዝቤበታለሁ። በዚህ ጊዜ ቦታው ላይ ያለውን ነገር ማወቅ ባልችል እንኳን at least ግን ምን ያህል አስቸጋሪ ፈታኝ ስራ እንደሆነ፣ እዚያ ያለው ነገር ለህይወት ለኑሮ በጣም አመቺ እንዳልሆነ፣ በጣም ከባድ አይነት ስራ እንደሆነ at least በዚች ጊዜያት ውስጥ ከሚደርስባቸው የጤና ችግር፣ ከሚደርስባቸው ስነ አእምሯዊ ሁኔታዎች ተረድቻለሁ። በዛሬ ቪዲዮ ላይ ልመክራችሁ የምፈልገው እህቶቼ፣ የሰው ልጅ ጉልበቱ እስከ መጨረሻው እስከ ዘላለም አብሮት የሚቆይ ነገር አይደለም። ከ12 ዓመት በፊት እና ከ12 ዓመት በኋላ የሚኖራቸው ጉልበት እንኳን ይለያያል። አንድ ሴት ልጅ በ21 ዓመቷ ላይ መስራት የምትችልበት አቅምና 35 ዓመት ላይ የሚኖራት አቅም አንድ አይደለም። ቤተሰብ መርዳት ጥሩ ነው። ወንድምን እህትን መርዳት ጥሩ ነው። ነገር ግን አንድ ሰው ራሱን ካልቻለ ምንም ነው። አንድ ሰው ራሱን ሳይችል ሌላ ሰው መርዳት አይችልም። እኔ የምመክራችሁ በተለይ ከኢትዮጵያ የምትወጡ፣ ከኢትዮጵያ ወጥታችሁ ሰርታችሁ ወደ ሀገር መመለስ የምታስቡ ሰዎች እኔ የምመክራችሁ ጤናማ ምክር በተቻላችሁ አቅም በተለይ የራሳችሁ account፣ ዝግ account ኢትዮጵያ ላይ ከፍታችሁ ወጥታችሁ ብትሰሩ መልካም ነው። በፈለጋችሁ ሰዓት ወደዛ account ብር ማስገባት ትችላላችሁ። ማንም አይነካባችሁም። የራሳችሁ ነው። በፈለጋችሁ ሰዓት ስትመለሱ ማንቀሳቀስ የምትችሉት ዝግ account ከፍታችሁ ብትወጡና ቤተሰብ መርዳት ስትፈልጉ ደግሞ፣ ገብታችኋል አይደለም? ቤተሰብ መርዳት ስትፈልጉ ደግሞ መርዳት ባለባችሁ ሰዓት በቤተሰባችሁ account ማስገባት ትችላላችሁ። ካለበለዚያ ግን ብዙዎች በገዛ ቤተሰባቸው ይሄን ያደርጉልኛል ብለው ሲልኩ፣ ያን ያደርጉልኛል ብለው ሲልኩ፣ ቤተሰብ ደግሞ በቀጣይ ደሞዝ እንደዛ አደርጋለሁ፣ በቀጣይ ብር ይሄን አደርጋለሁ፣ ሰርቼ መልሳለሁ እያለ ብዙ ሰው ህይወቱ ተበላሽቷል። እንዲሁም በተጨማሪ አንድ ጊዜ ያወራኝ ግለሰብ ነበር። አሜሪካ የነበረ ግለሰብ በወንድሙ account ብር ሲልክ ሲልክ ግለሰቡ የጠበቀው ground plus 3 ቤት ነው። ወንድሙ ያስረከበው ግን ኮንዶሚኒየም ቤት ነው። አስቡት በጣም ምን ያህል ሞራልን እንደሚጎዳ። ለቤተሰብን ፈተና ከመሆን የራሳችሁ ዝግ account ኢትዮጵያ ላይ ከፍታችሁ ወጥታችሁ በፈለጋችሁ ሰዓት ብራችሁ ማንቀሳቀስ ትችላላችሁ። የሆነ ሰዓት ላይ መግዛት የምትፈልጉት፣ ማስተካከል የምትፈልጉት ነገር ሲኖር አንድ ጊዜ ወደ ኢትዮጵያ መለስ ብላችሁ ያን ነገር አስተካክላችሁ መመለስ ትችላላችሁ። ቤተሰብ መርዳት ጥሩ ነው ብያለሁ ቅድም። ነገር ግን አንድ ሰው ራሱን ካልቻለ በኋላ አስቸጋሪ ነው። ራሳችሁን ሳትችሉ ሌላውን ሰው መርዳት አይቻልም። አንድ ሰው ራሱን ካልቻለ እንዴት ነው ሌላ ሰው የሚረዳው? መጀመሪያ ይቀድማል፣ ራስ ይቀድማል። ይሄ ራስ ወዳድነት አይደለም። ይሄ ራስ ወዳድነት አይደለም። በተለይ ደግሞ በፍቅር ሰበብ ብር የምትበሉ ሴቶች እናንተ ተጠንቀቁ። ይሄ ቀልድ ነው። ይሄ ቀልድ ነው። በፍቅር ሰበብ ብር የምትልኩ እህቶች ይሄ ቀልድ ነው። ይሄ ጤናማ አስተሳሰብ አይደለም። ይሄ ከአንድ ራሷን በራስ መተማመን አለኝ ብላ ከምትጠብቅ ጤናማ አስተሳሰብ ካላት ሴት የሚጠበቅ አይደለም። ወንድን ብር በመስጠት፣ ብር በመክፈል እናንተ ልታረጉት አትችሉም። በምንም አይነት ሁኔታ በተለይ ውጭ ሀገር እንዳላችሁ አውቀው እንደምትወጂ ለማወቅ ይሄን ያህል ብር ላኪልኝ የሚሉ ሰዎች ወንዶች አጭበርባሪ ሌቦች ናቸው። ወንድ ልጅ ከሴት ልጅ ብር አይጠይቅም በፍቅር ሰበብ። ይሄ የሌባ አጭበርባሪ ወንድ ምልክት ባህሪ ነው። ከነዚህ አይነት ወንዶች ሽሹ፣ ራቁ፣ block አድርጓቸው። ስለ ብር ስለ ገንዘብ ሲያነሱ አትስሟቸው። ምክንያቱም አንድ የተሰማ ነገር ይብሰለሰልና በኋላ ላይ ወይ ጤናማ ውሳኔ ይኖረዋል ወይ መጥፎ ውሳኔ ይኖረዋል። ፈልጋችሁ እናንተ ፈቅዳችሁ ከምታደርጉት ነገር ውጭ እንደዚህ አድርጊልኝ፣ እንደዛ አድርጊልኝ፣ እንደዚህ ካላረግሽልኝ ብሎ የሚያኩርፍ ወንድ block ማድረግ ነው በፍጥነት። ሌላ ነገር ውስጥ መግባት አያስፈልግም። ተረድታችሁኛል ለማለት የፈለግኩትን። ባካችሁ ከሀገር ውጭ ያላችሁ እህቶች ይሄ በጣም መጥፎ ነው። የሰራችሁበትን ነገር ላባችሁ ማግኘት አለመቻል በኋላ ላይ ቀውስ ያደርጋል፣ ያሳብዳል። እውነቴን ነው የምላችሁ። ስለዚህ መጠንቀቅ ያስፈልጋል። ቤተሰብ መርዳት መልካሙ ነው። ነገር ግን በጥንቃቄ የራሳችሁን ነገር በማድረግ እዚህ ከመጣችሁ መጀመሪያ ዓመቱን ከረዳችሁ የቀጣይ ዓመት ደግሞ ለእናንተ ማሰብ ያስፈልጋል። ለቤተሰብ ስትረዱ ደግሞ ይሄ ቅንጭብ ቅንጭብ የሚደረግ ነገር ረጅም ርቀት አይሄድም። ካረጋችሁ አንድ የሆነች ነገር የተሻለ ነገር አድርጋችሁ ወደ ራሳችሁ ማተኮር ያስፈልጋል። ራሳችሁን ካልቻላችሁ በኋላ ላይ አስቸጋሪ ነው የሚሆነው። እናት አባት ይሞታሉ፣ ወንድም እህት ይቀራል፣ ወንድም እህት የራሱ ቤተሰብ ይኖረዋል። በኋላ ላይ ሌላ አይነት ጭቅጭቅ ውስጥ፣ ሌላ አይነት ንትርክ ውስጥ፣ ሌላ አይነት ጸብ ውስጥ ነው የምትገቡት። ሰውን መፈተን አያስፈልግም። ቅድም እንዳልኩት እባካችሁ ከሀገር ውጭ ያላችሁ እህቶች ጥንቃቄ አድርጉ፣ ብራችሁን save አድርጉ፣ ቆጥቡ። ጊዜም ይሄዳል፣ ጉልበትም ያልቃል። በኋላ ላይ ባዷችሁን ነው የምትቀሩት። ለራሳችሁ ማሰብ ያስፈልጋል። ለእኔ ማለት ራስ ወዳድነት አይደለም። ለእኔ ማለት ጤናማ ስሜት ነው። ለእኔ አንድ ሰው ማለቱ ይሄ ጤናማ ስሜት ነው፣ ራስ ወዳድነት አይደለም። በዚህ ራስ ወዳድ የሚላችሁ ሰዎች ካሉ ይበሏችሁ። ለምን ትጨነቃላችሁ? ራሳችሁ ካልሆናችሁ ለሌላ ሰው መሆን አትችሉም። መጀመሪያ ለራሳችሁ አስቡ። በተለይ ከሀገር ውጭ ያላችሁ ሰዎች። ሀገር ውስጥ ያለ ሰው at least የሆነ ነገር አድርጎም ይኖራል። ከሀገር ውጭ ያለ ሰው ግን ከባድ ነው። በጣም መጠንቀቅ ያስፈልጋል። ባካችሁ ገንዘባችሁ ዝም ብላችሁ አትላኩ። ምን ላይ እየደረሰ ነው፣ ምን እየተደረገ ነው በደንብ ማወቅ ያስፈልጋል። ቅድም እንዳልኩት ብትችሉ የራሳችሁን ዝግ account መክፈት፣ ከፍታችሁ ሄዳችሁ እዛ account ላይ ማስገባት፣ ከዛ በኋላ ለቤተሰብ መርዳት ሲያስፈልግ በጊዜው መላክ ይቻላል በእነሱ account። እነሱ ጋር ይጠራቀምልኛል። ግን ይሄ ጤናማ ስሜት አይመስለኝም። በእርግጥ ሁሉም ቤተሰቦች አንድ አይደሉም፣ ግን ይሄ እነሱንም መፈታተን ይመስለኛል። ሌላው ግን በፍቅር ሰበብ ብር የምትበሉ ሴቶች ግን ይሄ ጤናማ ባህሪ አይደለም። አስተካክሉ አስተሳሰባችሁን፣ ተመለሱ ወደ ራሳችሁ።
በፍቅር ሰበብ ብር የሚጠይቅ የሚበዘብዝ ወንድ ሌባ፣ አጭበርባሪ ነው። አስምሩበት። ይህ የወንድ ልጅ ጤናማ ባህሪ አይደለም፣ ጭራሽ አይደለም። ከእንደዚህ አይነት ወንድ ሽሹ፣ ሩጡ። ወንድ ልጅ ጭራሽ ከሴት እርዳታ አይፈልግም። ይሄ ጤናማ ስሜቱ አይደለም፣ ባህሪው አይደለም በጭራሽ። ፍቅር ላይ ከሴት እርዳታ የሚፈልግ ወንድ ልጅ የጤናማ ስሜት አይደለም፣ የአፍቃሪነት ባህሪ መገለጫም አይደለም፣ የወጣ የሌብነት ባህሪ ነው። እባካችሁ እባካችሁ ለራሳችሁ አስቡ። At least ሌላ ቢቀር at least በዛሬ ቪዲዮ ላይ አንድ ምክር እንዳገኛችሁ በተስፋ አረጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በእንደዚህ አይነት ውስጥ ያለፋችሁ ሴቶች ካላችሁ ደግሞ አይዟችሁ፣ አሁንም ጊዜ ያላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።